ጠራሁሽ አላስችልም ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማው ወጣው ከማህፀን፣ ስምሽን እየሰማው ወጣው ከማህፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ በደጋግመው። አሁንም ጠራሁሽ አላስችልም ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃሽ ሳይለየኝ አለሁ እስከ ዛሬ። የሕይወቴን ፊደል ባንቺ ላይ ቆጠርኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ። ማርያም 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 ብዬ ስምሽን ልጥራው። አሁንም ጠራሁሽ አላስችልም ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያደልኩሽ በልቤ፣ የሕይወቴ ፊደል የእንጀራ መሶቤ፣ እንደ ትናንትናው ዛሬም ጠራሻለሁ። የመስቀል ስር ክብሬ እንዴት እረሳለሁ? የመስቀል ስር ትርፌ እንዴት እተዋለሁ? ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ በደጋግመው። አሁንም ጠራሁሽ አላስችልም ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ገለቴ ፈማዳ አማ በራበራቴ፣ ገለቴ ፈማዳ አማ በራበራቴ፣ አማ በራበራቴ ሞቴ ዳቴ፣ አማ በራበራቴ ሞቴ ዳቴ፣ እዬ አማ በራበራቴ ሞቴ ዳቴ፣ አማ በራበራቴ ሞቴ ዳቴ። ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ንጉሥ ነህ አንተ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም ንጉሥ ነህ አንተ እስከ ዘለዓለም መድኃኔ ዓለም። ገለቴ ፈማዳ አማ በራበራቴ፣ ገለቴ ፈማዳ አማ በራበራቴ፣ አማ በራበራቴ ሞቴ ዳቴ፣ አማ በራበራቴ ሞቴ ዳቴ፣ እዬ አማ በራበራቴ ሞቴ ዳቴ፣ አማ በራበራቴ ጎፍታ ዳቴ።
ዝማሬውን ላቀረበልን ለወንድማችን ዘማሪ መንገሻ ዝማሬውን ያሰማልን፣ ዝማሬውን ያሰማልን፣ የአገልግሎት ዘመኑን ይባርክልን
ማለት ነው።
ቶሎ ትምህርት ሳልጀምር ተነሱ፣ ታዘዙ። Warri achi jirtanis garana koottaa, warri duuba sanas jirtan garana koottaa። ቶሎ በሉ እስቲ ወደዚህ። ወንበሩ ካልበቃ መሬት ቁጭ ነው። እግዚአብሔር ቤት ነው ያለ ነው። Dafaa koottaa። እዛ ጋ ያላችሁ መምጣት የምትችሉ ነው ወደዚህ የምትታዩ ሰዎች ማለት ነው። አያቸዋለሁ። እዛ ወደ ቢሮ አካባቢ ነው። ተነሱ፣ መምጣት የምትችሉ ነው። መምጣት የምትችሉ warri dhufuu dandeessan jechuudha። ጎሽ፣ የታዘዛችሁ እግዚአብሔር ይታዘዛችሁ። አሜን በሉ። የታዘዛችሁ እግዚአብሔር ይታዘዛችሁ። እስቲ ጥንት ጠላት ዲያብሎስ ባፈረበት እኛ የአዳም ልጆች በከበርንና ነፃ በወጣንበት እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqayyo tokko አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እንድናመሰግነው ስምህን እንድንጠራ ስለረዳህንና በቤት ስለሰበሰብከን እናመሰግንሃለን። Akka si galateeffannuuf, maqaa keetis akka dhoofnuuf, mana kee keessattis akka walitti qabamnuuf kan nu gargaarte gooftaa keenya fayyisaa keenya Yesuus Kiristoos maqaan kee kan kabajamee fi kan ol jedhee nuuf haa ta'u። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ እንዲሁም ክቡር ወንድማችን ዘማሪ መንገሻ ኃይሉ፣ እንዲሁም የደብራችን አገልጋዮች፣ ዲያቆናት፣ የተከበራችሁ አባቶች፣ የተከበራችሁ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ውድ የእግዚአብሔር ቤተሰቦች ሁላችሁም በወደደን ባፈቀረን ፍቅሩን እስከ ሞቱ ድረስ ባሳየን በኃያሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ዋላችሁ? ምን ዋላችሁ እንዴ? ውላችኋላ? እንደምን ዋላችሁ? Akkam ooltan? Galata Waaqayyoo jedha. Akkam yoo dhageessan? Ameen. Galata Waaqayyoo jennee akka isa galateeffannuuf yoo kana galataaf, yoo kana kabajaaf, yoo kana iddoo nageenyitti argamutti kan walitti nu qabe, namoota baay'ee keessaa nu filee, namoota baay'ee keessaa nu jaalate, namoota baay'ee keessaa nu jaalatee nu filate, Waaqni walitti nu qabe gooftaan keenya fayyisaan keenya Yesuus Kiristoos maqaan isaa kan kabajame kan ol jedhe nuuf haa ta'u። እግዚአብሔር አምላክ ከብዙ ሰዎች መካከል መርጦ በቤቱ ስሙን እንድንጠራ መንግስቱንም እንድንወርስ ቃሉንም እንድንሰማ እግዚአብሔር አምላክ በቤቱ የሰበሰበን ስሙ ከአጽናፍ እስከ አጽናፍ ዓለም ከጀንበር መውጫ እስከ መጥለቂያ ድረስ በእኛም በልጆቹና በፍጡራኑ አንደበት የተመሰገነ ይሁንልን። እናትና ሁሉንም የሆነች ስለ ሰው ልጆች ብላ መከራን የተቀበለች፣ ስለ ሰው ልጆች ብላ 3 ዓመት ከ6 ወር በግብፅ በረሃ ውስጥ የተሰደደች፣ አምላክን ወልዳ ልጇን የሰጠችን እናታችን ቅድስት ድንግል ማርያም፣ አባ ሕርያቆስ በቅዳሴ፣ ቅዱስ ኤፍሬም በውዳሴ፣ አባ ጊዮርጊስ ዘጋስጫ በሰዓታቱ ያመሰግናት እናታችን ስሟ የተመሰገነ ይሁንልን። ስሟ የተመሰገነ ይሁንልን። በሰውና በእግዚአብሔር መካከል ሆኖ የምልጃን ስርዓት የሚሰሩ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር አምላክ ባከበራቸው መጠን የእኛም ምስጋና እየደረሳቸው እንኳን አደረሳችሁ፣ እንኳን አደረሰ። ያደረሰንን አምላክ ከፍ አድርጋችሁ በእልልታና በጭብጨባ እግዚአብሔርን አመስግኑ። የታላቁ ሰማዕት የቅዱስ ቂርቆስ በረከትና ረድኤት ከሁላችን ጋር ይሁን። ባለን ውስን ደቂቃ ውስጥ የምንማረው እግዚአብሔር አምላክ ባገዘን፣ መንፈስ ቅዱስ በረዳን መጠን፣ ድንግል ማርያም በአማላጅነቷ በረዳችንና ቃል ኪዳኗ በረዳን መጠን የምንነጋገረው የትምህርታችን ርዕስ ያደረግኩት እኔ ግን ተኝቻለሁ ልቤ ግን ነቅቷል በሚል ይሆናል። ይህ ቃል ተጽፎ የምናገኘው መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2 ላይ ተጽፎ እናገኛለን። Ani garuu rafeera, jaalalleen koo garuu na barbaada. Ani garuu rafee jira, keessi koo garuu Hin rafne jecha jedhuun waliin baranna. Kitaabni kun caafamee kan inni argame Weedduu Weedduu Caalu boqonnaa 5 lakkoofsa 2 irratti jecha jirudha. እኔ ግን ተኝቻለሁ፣ ልቤ ግን ነቅቷል። እስቲ ይህ ቃል በልባችን ጽላት ላይ እንዲጻፍልን አንድ ጊዜ ከኔ ጋር ትላላችሁ። እኔ ግን ተኝቻለሁ በሉ እስቲ። አይዟችሁ፣ ብዙ ሰው ይተኛል ያንቀላፋም አለና ተናገሩ። እኔ ግን ተኝቻለሁ፣ ልቤ ግን አልተኛም። Ani garuu rafeera, lapheen koo garuu hin rafne. Jecha kana kan dubbate nama yeroodhaaf abbaan keenya ogeessi Salamoon fakkeenyaan kan inni dubbate jaalallee ishee shamaraa tokkodha. ይህ ቃል የተናገረችው በመጽሐፍ ቅዱስ ጠቢቡ ሰለሞን እንደጻፈው አንዲት ሴት ናት። ይህ ቃል የተነገረው በምሳሌ ነው። የተነገረለት ደግሞ በወቅቱ ወዳጅ ተብሎ ለሚጠራ፣ በወቅቱ ፍቅረኛ ተብሎ ለሚጠራ ለአንድ ግለሰብ ነው። ያም ደግሞ ማን ነው ብለን በትምህርታችን ውስጥ እናያለን። Jechi kun kan dubbatameef akkuma isiniif jedhe ogeessi Salamoon nama dubartiitti isheen raftee turte, inni garuu nama barree ishee rukutu, nama barree ishee irra dhaabate, barrii naaf bani, gara keettiin ol seeneetoo waan qabadhee dhufe siif laata, waan hammadhee dhufe siif kenne jedhee nama itti dubbachaa turedha. የእግዚአብሔር ቤተሰቦች፣ የዚህ ትምህርት መሰረት ዓላማ ሁለት ጽንሰ ሐሳብን ይዟል። የመጀመሪያ የሰው ልጅ እንደተኛ ከተኛንበት ድም ደግሞ እንድንነቃ ነው። ሁለተኛ ደግሞ በዚህ በትምህርታችን ውስጥ የምናየው ውድ የእግዚአብሔር ቤተሰቦች፣ ልባችን አልተኛም፣ ነገር ግን ይህ ልብ ደግሞ ማረፍ ይፈልጋልና የሚያሳርፈንን ቃል እንድናይ ነው ማለት ነው። እግዚአብሔር አምላክ በመካከላችን ተገኝቶ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። Waaqayyoon gidduu keenyatti argamee akka nu barsiisu fedhaa fi eeyyama isaa nuuf haa ta'u። ልብ አድርጉ የእግዚአብሔር ቤተሰቦች፣ ጠቢቡ ሰለሞን እንደሚታወቁት የዳዊት ልጅ ነው። እግዚአብሔር አምላክ ቀድሞ በነቢዩ በቅዱስ ዳዊት እግዚአብሔር አምላክ ሕዝበ እስራኤልን ለብዙ ዘመናት እንዲመራ ከትቢያ አንስቶ አዎ ሰው አድርጎታል። ከትቢያ አንስቶ፣ ከተናቀበት ስፍራ አንስቶ ሰው አድርጎታል። ነገር ግን ሰው ከሆነ በኋላ እግዚአብሔር አምላክ ደግሞ ለትልቅ ማዕረግ እንዲበቃ አድርጎታል። ከዚህ በኋላ ደግሞ ቅዱስ ዳዊት መልካም ልጅ መልካም ዘር አግኝቶ እንደሱ የሚሆነው፣ እንደሱ ፈሪሃ እግዚአብሔር ያለበት፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያገለግል፣ ልብ አድርጎ የእግዚአብሔርን ቤት የሚያሳንጽ ሰው እንዲሆን ኮትኩቶ አሳድጎት ነበረ። ዛሬ ብዙ ሰው አይደለም ተኮትኩቶ ማደግ ፈራሽና ድንጋይ አቀባይ የሚሆን ትውልድ ነው እኛ የምናሳድገው። ልብ አድርጎ ቅዱስ ዳዊት ግን የእግዚአብሔር ቤተሰቦች ልጁን በአግባቡን ያሳደገው ፈሪሃ እግዚአብሔር እንዲኖረው ጠቢቡ ሰለሞን ራሱ ተናገረ። ቀዳሚ ያለ ጥበብ ፈሪሃ ለእግዚአብሔር ብሏል። የመጀመሪያ ጥበብ ሁሉ እግዚአብሔርን መፍራት ነው ብሏል። እንዲህ ሆኖ እንዲያድግ ቀድሞ አባቱ ዳዊት አስጠንቅቆት ነበረ። እግዚአብሔርን እየፈራ፣ ለእግዚአብሔር እየተገዛ፣ ቤተ ክርስቲያንን እያገለገልክ ሕዝቡንም በሰላም እንድትመራ ብሎ ቅዱስ ዳዊት አሳድጎት ነበረ። በዛው መሰረት ጠቢቡ ሰለሞን እንዲህ እያደረገ ሕዝበ እስራኤልን ከ40 ዓመት በላይ መርቷል። ዛሬ የሀገራችን መሪ አይደለም 40 ዓመት 40 ቀንም ማስተዳደር አቅቷል። ከምን አንጻር? ሚስጥሩን ለእናንተ ትቻለሁ። ልብ አድርጉ። ቅዱስ ዳዊት ነው እንዲህ አድርጎ ያሳደገው ልጁ ሰለሞንን። እኛም ዛሬ ልጆቻችንን ማሳደግ የምንችለው፣ ልጆቻችን ለቁም ነገር እንዲበቁ የምናደርገው በዚህ ሕግና በዚህ ስርዓት ነው። ቅዱስ ዳዊት ልጁን እንዳሳደገ ከዛ በኋላ ምን ብሎ ጠየቀው? ወይም ደግሞ ምን ብሎ ነገረው? ልጄ ሆይ ሰው ሁን አለ። እስቲ ልጄ ሆይ በሉ፣ ሰው ይሁን። ምን ሁን? ሰው ሁን አለ። ልብ አድርጉ። ሰው መሆን አይን መኖር ብቻ አይደለም።
ጆሮ መኖር ብቻ አይደለም፣ እግር አይደለም፣ ሙሉ ሰውነት አይደለም፣ ደምግባት መልካም ብቻ አይደለም። ይሄ አይደለም። የእግዚአብሔር ቤተሰቦች፣ ሰውን ብሎ ቅዱስ ዳዊት የነገረው ለልጁ ለሰለሞን ሰውን ያለው የእግዚአብሔር ቤተሰቦች እግዚአብሔርን እንዲፈራ፣ እግዚአብሔርን እንዲያገለግል፣ ይልቁኑ ደግሞ በአርአያው በአምሳሉ የተፈጠሩትን ሰዎች ሁሉ እንዲያገለግል ልጄ ሆይ ሰው ሁን አለው። እናንተም ልጆቻችሁን ሰው ሁን ብላችሁ ማሳደግ አለባችሁ። ከሰውነት ማዕረግ የሚወጡ ሰዎች አሉ። ሰው ነው ግን እኛም ሰው ነው። አብረን እንሄዳለን፣ አብረን እንውላለን፣ ከጎናችን ይጓዛሉ። ነገር ግን አንዳንድ ሰዎች ከዚህ ማዕረግ ወጥተው ወደ አውሬነት፣ ወደ እንስሳነት የተቀየሩ ሰዎች አሉ። ዳዊት ግን ልጁ ምን ሁን አለው? ተናገሩ። ምን ሁን አለው? ሰው ሁን አለው። ቅዱስ ዳዊት ሰው ሁን ካለው በኋላ ጠቢቡ ሰለሞንም ሰው ሆኖ አደገ። እግዚአብሔር ሰው ሆነን እንድናደግ ይርዳ። አሜን በሉ። ሰው ሆነን እንድናደግ መድኃኔዓለም ይርዳ። ከዛ በኋላ ከዚህ መጽሐፍ ከጻፋቸው መካከል ብዙ መጻሕፍትን ጽፏል። መጽሐፈ ጥበባትንም ጽፏል። ከዛ መካከል ደግሞ መኃልየ መኃልይ ዘሰሎሞን ተብሎ በቤተ ክርስቲያን የሚነገረው በዚህ በመጽሐፍ ምዕራፍ 5 ቁጥር 2 ላይ እኔ ግን ተኝቻለሁ ልቤ ግን ነቅቷል የሚል ቃል ጽፎልን እናገኛለን። ይህ ቃል በዝማሬ ነው የተገለጸው። በዚህ በመጽሐፉ ላይ በጣም ሊቃውንቱ አባቶቻችን በዝማሬ ነው የሚያገለግሉት። ወይም ደግሞ አብሶ ቅዳሜና እሁድ ቤተክርስቲያን የምትጠቀመው ቢኖር መጽሐፍ ቅዱስ ይሄንን እንደ ዝማሬ ትጠቀማለች፣ እንደ ጸሎት ትጠቀማለች። ምክንያቱም ከዳዊት መጽሐፍ ቀጥሎ ይህ መጽሐፍ እንደ ምንድን ነው የሚያገለግለው? እንደ ጸሎት፣ እንደ ዝማሬ ነው የሚያገለግለው በቤተ ክርስቲያን ስርዓት ውስጥ ማለት ነው። ከዛ መካከል እኔ ግን ተኝቻለሁ አለው። ምን ሆኛለሁ? ተኝቻለሁ፣ ልቤ ግን ነቅቷል አለች። ይቺ ሴት ማናት? መጥቶስ ደግሞ በሯን ያንኳኳ ሰው ማን ነው? እኒህ እስቲ በመጽሐፍ ላይ እንዲህ ብሎ ተነግሯል። ሙሉ ቃሉን ሳነብላችሁ ጠቢቡ ሰለሞን በመጽሐፉ ላይ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2 ላይ እኔ ግን ተኝቼ ነበር፣ ልቤ ግን ነቅቶ ነበረ። ልጄ ወንድሜ ቃሌ ደጁ እየመታ መጣ። እህቴ ወዳጄ ርግቤ መደምደማዬ ሆይ በራሴ ጥል ላይ እንዲሁም በቅንድሌም ላይም የሌሊት ነጠብጣብ አለ ሞልቶበታልና ክፈሽልኝ እያለ በሯን ያንኳኳል። አንድ ወዳጅ የተባለ ሰው ወደዚች ሴት የእግዚአብሔር ቤተሰቦች በሌሊት ይመጣል። ይመጣና በሯን ያንኳኳል። ይህ ሰው ማለት ነው። ይቺ ሴት ደግሞ ተኝታ ነበረ። እንዲህ ብላ መለሰችለት፣ የእግዚአብሔር ቤተሰቦች፣ እኔ ግን አሁን ተኝቻለሁ አለች። ምን አልኩ? ምን አለች? ተኝቻለሁ። ቀጠለች። የእግዚአብሔር ቤተሰቦች፣ ምክንያት መደርደር ጀመረች። እኔ ግን ተኝቻለሁ፣ ይልቁንም ደግሞ እግሬንም ታጥቤያለሁ አለች። አዎ፣ ምክንያቱም መደርደር ጀመረች። ቀጠለችና ልብሴንም አውልቄያለሁ አለች። አሁንም ቀጠለችና የእንቅልፍ ባርነት አለብኝ፣ እንቅልፍም መጥቶብኛልና ተነስቼ ለአንተ በር ልከፍትልህ አልችልም ውዴ ብላ መለሰች። እሱም ደግሞ ማባበያ የሚሆን ብዙ ቃላትን ተጠቀመ። በራሴ ወይም በእጄ ብዙ ነገር አለ አላት። በፍቅር ቃል ጠራት። ውዴ አላት። ልብ አድርጉ የእግዚአብሔር ቤተሰቦች፣ ርግቤ አላት። የሰላም ማለት ነው ርግብ ማለት። ርግቤ አላት፣ መደምደማዬ አላት። አዎ፣ ቀጠለና ሙሽራዬ አላት። በፍቅር ቃል ነው ይቺ ሴት የጠራት። እሷ ግን ይህን ቃል ሁሉ አልፋ፣ ልብ አድርጉ የእግዚአብሔር ቤተሰቦች፣ እኔ ግን ተኝቻለሁ አለች። እኔ ግን ምን ብያለሁ? ምን ብያለሁ? ተኝቻለሁ አለች። ልብ አድርጉ የእግዚአብሔር ቤተሰቦች፣ ልብሴንም አውልቄያለሁ፣ ተነስቼ ደግሞ እንዳልከፍትልህ እግሬን ታጥቤያለሁ፣ ቆሻሻ ይነካኛልና ለአንተ ልከፍት አልችልም ብላ መለሰች። የእግዚአብሔር ቤተሰቦች፣ አያሳዝንም? ያሳዝናል። ወዳጅ መጥቶ ቤቷ ሲያንኳኳት፣ የወደዳት መጥቶ ቤቷን ሲመታ ተኝቻለሁ ስትል ወደ ቤቱ መጥቶ እሷን በእጁ ያዘውን ሊሰጣት፣ በእጁ ይዞ የመጣውን ሊያቀብላት ሲመጣ እሷ ግን ምን ብላ መለሰች? ተኝቻለሁ አለች። ብዙ ነገር በእጁ አለ፣ ቀሚሴንም አውልቄአለሁ አለች። ተይ አንቺ ሴት፣ ብዙ ነገር በእጅ አለ እንዳያመልጥሽ አላት። እግሬንም ታጥቤያለሁ አለች። ልብ አድርጎ የእግዚአብሔር ቤተሰቦች፣ መጨረሻ ግን ስላሳዘነቻት ይቺ ሴት መጨረሻ ሊሰናበታት ሲፈልግ ይሄ ውድ የተባለው ሰው ጣቱን በበሩ ስር አስገባና ሊከፍት ሞከረ። በሩ ግን ተቀርቅሯል እንዳይከፈት። ያን ጊዜ ግን ልቧ ነክቷል። ለመክፈት ፍላጎት አላት። ወደዚህ ወዳጅ ልትሄድ ውስጧ ግን ይፈልጋል። ነገር ግን ምን ሆናለች? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ተኝታለች። ልቧ ግን ነክቷል። ትፈልገዋለች፣ ታፈቅረዋለች። ግን የእግዚአብሔር ቤተሰቦች እሷ ግን ምን ሆናለች? ተኝታለች። በሉ ምን ሆናለች? ተኝታለች። እንዳትነሳም ደግሞ ነገሮችን አስቀደመች። ሶስት ነገሮችን ልብስ አውልቄያለሁ፣ ጫማ አውልቄያለሁ፣ እግሬንም ታጥቤያለሁ አለች። መጨረሻ ግን ሊሰናበታት ፈለገና ምን አላት? የእግዚአብሔር ቤተሰቦች፣ እጁ በሩ ስር አደረገና ሊከፍት ሲፈልግ እሷ ግን በሩን እንዳይከፈት አድርጋ ምን አደረገች? ምን አደረገች? ዘጋች። መጨረሻ ላይ ቻው ደህና ሁኚ ብሎ ተሰናበታት። ያኔ ገና እሱ እንደሄደ፣ ልብ አድርጉ፣ ገና እሱ እንደሄደ ልቤ ታወካለች፣ አንጀቴ ታወካለች። ቀድሞ በፍቅር ሲጠራት የነበረው ሰው፣ ወዳጄ ሲላት የነበረው፣ ፍቅሬ ሲላት የነበረው ሰው፣ ሙሽራዬ ሲላት የነበረው ሰው፣ መደምደማዬ ሲላት የነበረው ሰው እሱ ከሄደ በኋላ ልቧ ታወከ ይላል መጽሐፍ ቅዱስ። በዛው ላይ ስታነቡት ታወከች፣ አንጀቷ ተላወሰ ይላል። ዳግም ልታገኘው በሯን ስትከፍት ወዳጅ የተባለው ሰው ሄዷል። ከበሩ ላይ ሄደ። ምክንያቱም ቀድሞ በፍቅር ቃል ሲጠራት ነበረ። በዱላ አይደለም፣ በዛቻ አይደለም፣ ክፈችልኝ እገልሻለሁ አይደለም ያላት። ክፈችልኝ ስጦታ ይዤ መጥቻለሁና ላቀብልሽ ነው ያላት። እሷ ግን ምን አለች? ምን አለች? ተኝቻለሁ አለች። ግን እሱ ከሄደ በኋላ ታወከች ይላል መጽሐፍ ቅዱስ። አንጀቷን ተራሰ። ዳግም በሩ ከፍታ ስትወጣ ወዳጅ የተባለው ሰው የለም። ወጣች ወደ መንገዱ። መንገድን እየያዘች መሮጥ ጀመረች። የእግዚአብሔር ቤተሰቦች ilaalaa hubadhaa. Jaalallee kan jedhame inni dhufee gaafa barree ishee rukutu, balbala ishee gaafa sochoosu, an rafeen jira jette. Ani maal ta'een jira? Rafeen jira. Keessa dabartees immoo uffata koollee baafadhee jira jette. Dabalatees immoo maal jette? Miila koollee dhiqadhee jira. Kanaaf sii banuu hin danda'u jettee deebii deebisteef. Innis immoo yommuu ishiin deebii akkanaa deebistuuf waan baay'ee isheetti hime. Tokko, na harka koorra waan baay'eetu jira. Naaf banii jaalallee koo jedhee, yaa miidhagduu too jedhee, isheen garuu si banuu hin danda'u jette. Yommuu kana akkuma isheen kana jettee deemtuun yookiin gara hirriiba isheetitti akkuma imalteen, inni garuu harka isaa yookiin quba isaa balbala ishee cuftee jalaan yommuu loosu, barreen isheetis akka hin banamnetti qollofameera yookaan cufamee jira. Inni guddaan isa kanaadha.
Cufameera, akka namni tokkichi gara sanatti hin seenne. Namni kamiyyuu barricha sana baneetoo akka hin seenneef cimsiteetoo balbalicha sana cuftee jirti. Yommuu kana nagaatti ta'i jedheetoo biraa deeme. Yommuu kana amma keessi ishee hollannaan guddaan itti dhufe. Keessi ishee hirriiba dhabe. Keessi ishee boqonnaa dhabe. Barrii gadi fiiddee yommuu bantu jaalallee kan jedhame sun hin jiru barriirra. Deemee jira. Socho'eera. Sababbiin isaa dura sagalee obsa qabuun, sagalee jaalalleetiin, sagalee miidhagaa qabuun isheedhaan barrii naaf bani, kennaa siif kennaa, ati misirroodha jechaatoo ishee waamaa ture. Isheen garuu banuuf hin dandeenye. Yommuu isheen barrii gadi baatee bantu jaalallee sun barrii irraa sokkee jira. Yommuu kana keessi ishee ni rifate, ni hollate jedha maatiiwwan Waaqayyoo. ውስጧ ታወከ ይላል። ወጣች መንገድን ይዛ መሮጥ ጀመረች። ነገር ግን ውዴ የተባለ ሰው የለም፣ አላገኘችው። ወጣች ወደ መንገዱ። የእግዚአብሔር ቤተሰቦች፣ ወቅቱ ምሽት ነበረና ወንበዴዎች አገኟትና በጣም አስከፊ ስራ ሰሩባት፣ ደበደቧት። በሕይወትና በሞት መካከል ጥለዋት ሄዱ ወንበዴዎቹ። በፍቅር ቃል ስትለመን የነበረችው ሴት፣ በወዳጅ ቃል ስትጠራ የነበረችው ሴት ያንን ቃል ወደ ጎን ትታ፣ ነገር ግን እሱ ከሄደ በኋላ ከወጣች የወንበዴዎች እራት ሆነች፣ የአሸባሪዎች እራት ሆነች። የአንገትን የሚቆርጡ፣ ደምን የሚያፈሱ ለነዛ ሰዎች ተላልፋ ተሰጠች። የእግዚአብሔር ቤተሰቦች፣ እንፍታ እስቲ ቃሉን። ወዳጅ የተባለው የእግዚአብሔር ቤተሰቦች እኔንና እናንተን ከሰማያ ሰማያት ወርዶ ሊፈልገን፣ ኃጢአተኞች ሆነን ሳለን፣ በደለኞች ሆነን ሳለን፣ እንደ ክፋታችን፣ እንደ በደላችን፣ እንደ ተንኮላችን ሳያስብ ወደ ምድር የመጣ ወዳጅ የተባለው ክርስቶስ ነው። እንዲሁም ደግሞ ውዴ ተብላ በፍቅር ቃል ስትጠቀስ የነበረችው የሰው ልጅ እኔና እናንተ ነው። ርግቤ ሲባልም የተጠራ እኛው ነን። መደምደማዬ ሲባልም የነበረው ውድ የእግዚአብሔር ቤተሰቦች እኛ ልጆቹ ነን። በርም አንከፍትም ያለው እኛም የእሱ ልጆች ነን። ስጦታ ይዤ መጥቻለሁ ተቀበሉኝ ብሎ በፍቅር ቃል ሲጠራ የነበረው እሱ እግዚአብሔር ነው። ነገር ግን እኛ በሩን አልከፍታል ነው። ነገር ግን እሱ ለመክፈትም ሲታገል በሩ ግን በማይከፈት መጠን ተዘግቶ ነበረ። የእግዚአብሔር ቤተሰቦች፣ እሱም ደግሞ መጨረሻ ሲያቅተው ትቶት ሄደው የኔና የእናንተ ጌታ መጥቶ በራችን አንኳኩቶ በራችን ላይ ቆሞ በፍቅር ቃል ሲጠራን ሲለምነን ነበረ። ነገር ግን እኛ በሩንም አልከፈትንለትም፣ ጥሎን ሄደ። እሱ ከሄደ በኋላ በፍቅር ቃል እኛም ታወግን። ያ በፍቅር ሲጠራን የነበረው እግዚአብሔር እኛ መጨረሻ ላይ ያ ቃል ወደ እኛ መጥቶ ታወከን፣ አዋከበን። ነገር ግን ያንን ቃል ለመስማት ውዴ ተብሎ ሲጠራን የነበረውን ለማየት በር ከፍተን ስንወጣ ወንበዴዎች አገኙን፣ ደበደቡን፣ አንገላቱን፣ ደሙንም አፈሰሱ። እኛም የእግዚአብሔር ቤተሰቦች በዚህ ልክ መጽሐፍ ቅዱስ እኛን አስመስሎ ተናገረ። እናምጣ እስቲ ወደ ሕይወታችን። ክርስቶስ ዛሬም ብዙ ጊዜ ወደ በራችን ይመጣል። ዛሬም ክርስቶስ ብዙ ጊዜ ወደ ቤታችን መጥቶ በሩን ያንኳኳል። ክርስቶስ ብዙ ጊዜ በራችን ላይ ቆሞ ባካችሁ በራችሁን ክፈቱልኝ እያለ ይለምነናል በፍቅር ቃል። እኛ ግን ልባችን ደንድኖ እኛ ግን ውስጣችን ጠንክሮ የእግዚአብሔር ቤተሰቦች በሩን አልከፍት ብለናል። መጽሐፍ ቅዱስ እንዲህ ብሎ ይናገራል። ማንም ሰው በሩን ቢከፍትልኝ ወደ እሱ እገባለሁ፣ ከእሱ ጋራም እራት በላለሁ ብሎ የተናገረው እግዚአብሔር፣ ምነው ዛሬ ወዳጄ በሩን ብትከፍትለት? ምነው ዛሬ የእግዚአብሔር ቤተሰቦች ወደ ቤታችን አስገብተን ብናስተናግደው? ተኝተናል፣ አንቀላፍተናል፣ በኃጢአት ውስጥ ወድቀን፣ እኛ ግን ከኃጢአት ጋር ነው ያለነው። የእግዚአብሔር ቤተሰቦች ilaala, har'a baay'een keenya rafnee jirra. Cubbuu hammannee rafnee jirra. Cubbuun nurratti waan guddaa ta'e ga'ee isaa nurratti taphachaa jira. Jaalallee jedhamtee kan waamamaa turte nuyi ijoollee Waaqayyootidha. Jaalallee inni olaanaan immoo Kiristoos anaaf isin jaalate gara biyya lafaa kanaa kan dhufe gooftaa keenya fayyisaa keenya Yesuus Kiristoosidha. Garuu nuti gaarummaa qabaannee osoo hin taane gaarummaan isaa nuuf baay'ate gara biyya lafaatitti dhufe. Gaafa inni nu barbaachuu dhufu nuti garuu barrii keenya cufneetoo hin barbaannu, uffata keenyas baafanneerra, miila keenyas dhiqannee jirra jenneetoo deebii deebisneefii jira. Kiristoos har'allee mana tokkoon tokkoon keenyaa dhufeetoo ni rukuta. Kitaabni qulqulluun maal jedhee dubbata? Har'a nama barri isaa dhaabbanu yommuun argadhe gara isaatitti seenee nan seenaa, isa faanas ta'eetoo irbaata nan nyaadhaa jedha. ወደ እሱ ገብቼ እራት እበላለሁ ያለው ጌታ፣ ወደ እሱ ቤት ገብቼ እቀመጣለሁ ያለው ጌታ፣ ዛሬ እኛ ግን ልባችን በኃጢአት፣ ልባችን በተንኮል፣ ልባችን በዝሙት፣ ልባችን በዘረኝነት ይዘነው እንዴት ክርስቶስ ታዲያ ዘልቆ ወደ ቤታችን ይግባ? ክርስቶስ እንዴት ዛሬ ወደ እያንዳንዳችን ልብ ገብቶ እንዴት ስራውን ይስራ? ወገኔ፣ እኛ ተኝተን እኛ አንቀላፍተን እንዴትስ የእግዚአብሔር ቤተሰቦች ወደ ቤቱ ገብቶ የምንፈልገው የልቦናችን መሻት ጌታ መድኃኔዓለም ኢየሱስ ክርስቶስ ሊፈጽምልን የሚችለው? እንዴትስ የጸለየውን ጸሎት ከደመና በላይ አልፎ የምንፈልገው ማግኘትስ እንዴት እንችላለን? እኛ ተኝተን አንቀላፍተን ርቀን ከእግዚአብሔር እንዴት ይቻላል? የእግዚአብሔር ቤተሰቦች፣ ተኝቻለሁ አለች ይቺ ሴት። እኛም ዛሬ ተኝተናል። እሱ ክርስቶስ በወንጌል መጥቶ በራችን ሲያንኳኳ ልብሳችን አውልቀናል ብለን ክርስቶስን ሰድበነዋል። እግዚአብሔር ቤተሰቦች፣ እሱ ብቻ አይደለም። ክርስቶስ መጥቶ በራችን ሲያንኳኳ እግሬን ታጥቤያለሁና ዳግም ቆሻሻ ይነካኛል ብለን የምድራዊ ቆሻሻ ተጸይፈን ምድራዊ የሆነውን ሕይወት እያጣን ያለነው ስንቶቻችን ነው? የእግዚአብሔር ቤተሰቦች፣ ተኝቻለሁ አለች ይቺ ሰው። ዛሬም እኛም ተኝተናል። ጫቱ ስፍራ ተኝተናል። አሺሹ ስፍራ ተኝተናል። ሌብነቱ ስፍራ ተኝተናል። ውድ የእግዚአብሔር ቤተሰቦች እንንቃ። ግን እሷ ልቤ ነክቷል አለች። ንቃ፣ አንተም የተኛኸው ካለበት ስፍራ፣ ከተሰገሰግበት ስፍራ፣ አንተ የቆምክበት ስፍራ የኃጢአት፣ የተንኮል፣ የአስማት፣ የተንኮለኝነት፣ የዘረኝነት ስፍራ ነውና ወደ እግዚአብሔር ቤት ውጣ። ተኝተሃል እኮ፣ አንቀላፍተሃል እኮ። እግዚአብሔር አምላክ ዛሬም ወደ እያንዳንዳችን ቤት መጥቶ ያንኳኳል። ግን የእኛ ልብ እንዳይዘጋ እንዳይከፈት ተዘግቷል። እንዴትስ ክርስቶስ ታዲያ ይሄ የተዘጋውን ልብ እንዴት ይከፍተዋል? በፍቅር ነው ክርስቶስ ወደ እያንዳንዳችን ልብ የሚገባው እንጂ በትዕቢት አይደለም፣ በግዴታ አይደለም፣ በውዴታ ነው። የእግዚአብሔር ቤተሰቦች፣ በፍቅር ካለው ሲጠራትም የሰማ ነው። በዚህ መጽሐፍ ላይ ውዴ አላት። ምን አላት? እኛ ዛሬ ውዴ የሚለውን ቃል ለተንኮልና ለሌላ ለክፋት ተጠቀም ነው። መጽሐፍ ቅዱስ ግን ውዴ ብሎ ጠራት፣ ስለሚወዳት ስለሚያፈቅራት። እኛ ዛሬ ፍቅር የሚለውን ቃል ለተንኮል ለጊዜያዊ ያደረግነው፣ እሱ ግን ለዘላለም ነበረ ውዴ ብሎ ሲጠራት የነበረው። ወዷት ነው ወደ ቤቷ ድረስ የመጣ፣ አፍቅሯት ነው ወደ ደጇ ድረስ የመጣው። ልብ አድርጉ የእግዚአብሔር ቤተሰቦች፣ ይሄን ወዶና ፈቅዶ ወደ ቤቷ ድረስ ነበረ የመጣ። እሷ ግን በሯን ዘጋች። ክርስቶስ ዛሬ ወዶን ወደ ቤታችን መጥቷል። እኛ ግን ተኝተናል። ክርስቶስ በግዴታ ወደ ቤታችን አይገባም ወገኖች። ፈቅዶ ወደ ቤቱ ና ግባልኝ ያለው ሰው ነው ክርስቶስ ወደ ቤቱ የሚጠራ፣ ወደ ቤቱ የሚገባ። ምክንያቱም በዚህ ቅድም በጠቀስኩላችሁ መጽሐፍ ላይ ማንም አለ ቤቱን ቢከፍትልኝ ወደ ቤቱ ምን ሆናለሁ? እገባለሁ አለ። ደግሞ አለ እራትም ከእሱ ጋር እበላለሁ። በፍቅር ነው፣ በግዴታ አይደለም። አስገድዶ የሚገድል ሳይሆን፣ አስገድዶ የሚያድን ሳይሆን በፍቅር የሚያድን ክርስቶስ ነው። ዛሬ የዘመናቱ ሰዎች በግዴታ ይሄን ያህል ተሸከም፣ ይሄን ያህል አምጣ። ክርስቶስ ግን በፍቅር ነው ሲጠራን የነበረው። ምክንያቱም ታላቁ ሐዋርያ ቅዱስ ዮሐንስ ኃያል ወልድ ፍቅር ከሰማይ ሳበው እንዳለው ፍቅር ነው ክርስቶስን ወደዚህ ምድር ያመጣ። ወዶን ነው ወደዚህ ምድር የመጣ እንጂ ጠልቶን አይደለም። እኛ በደለኞች ሆነን ሳለን፣ እኛ ተንኮለኞች ሆነን ሳለን፣ ክርስቶስ ግን ፍቅር ወደዚህ ምድር ሳበው። የእግዚአብሔር ቤተሰቦች፣ ፍቅር ነው ወደዚህ ምድር ያመጣ። ቀጠለ ሊቁ ሲተረጉመው ደግሞ ክርስቶስም እስከ ሞት ድረስ ተላልፎ እስከ መሰጠት ድረስ ደረሰ አለ። አያችሁ፣ ስላንተ የሞተው ክርስቶስ ዛሬ ቤት ላይ መጥቶ ያንኳኳልና ያለህበት ስፍራ ፈትሽ። Har'a Kiristoos mana tokkoon tokkoon keenya dhufeetoo balbala mana keenya illee rukuta. Har'allee bakki jirru, bakki nuti dhaabannee jirru, yaa obboleewwan koo, yaa hawwatii koo, barrii keessan banaa. Kiristoos haa seenuu. Gaafa Kiristoos seene, maatiiwwan Waaqayyoo, inni hir'ate hundumtuu hin guutaa. Kanaaf balbala keessan banaa. Iddoon isin jirtan iddoo cubbamaadha. Iddoo Kiristoos hin jaalanne jirtan, iddoo hannaa jirtan, iddoo cubbuun addunyaa itti baay'ate, iddoo sagaagalummaan itti baay'ate, iddoo dargaggummaan keenya yeroo itti malletti itti argamne jirra. Har'a namoonni baay'een suusiidhaan qabamanii jiran. Dargaggeessi baay'een har'a suusiidhaan qabameera. Kanaaf iddoo jiru sana bahuu qaba. መውጣት ያስፈልጋል። ያ ያለንበት ስፍራ እግዚአብሔር የማይወደው ስፍራ ስለሆነ ክርስቶስ ወደ በራችን እንዲመጣ፣ ወደ ቤታችንም ወደ ጓዳችንም ጭምር እንዲመጣ የእግዚአብሔር ቤተሰቦች ካለንበት ስፍራ እንወጣ ያስፈልጋል። ክርስቶስን መፈለግ ያስፈልጋል። ወጣች ይቺ ሴት ግን ስትወጣ የእግዚአብሔር ቤተሰቦች የወንበዴዎች ራስ ሆነች። እስቲ የወንበዴዎች ራስ ሆነች በሉ። የምን ራት ሆነች? የምን ራት? የወንበዴዎች። እኛም ዛሬ የኃጢአቱ ራት፣ የሰይጣን ራት ሆነናል። ስለዚህ የእግዚአብሔር ቤተሰቦች ከዚህ ህይወት ከዚህ አይነት ነገር እንድንወጣ ክርስቶስ ወደ ቤታችን ወደ ልባችን እንዲመጣ በራችን ልንከፍት ይገባል። ልባችን ልንከፍት ይገባል። ነግቷል እኮ ልባችን ግን አልተከፈተም፣ ተዘግቷል በኃጢአት በተንኮል። ስለዚህ እንክፈተው። ከተከፈተ በኋላ የእግዚአብሔር ቤተሰቦች ክርስቶስ ይገባል። ክርስቶስ ሲገባ ደግሞ የምንፈልገውን ነገር እናገኛለን። ምንድን ነው የምንፈልገው? የጠየቅነው ጥያቄ ምንድን ነው የምናገኘው? በህይወታችን የጎደለው ነገር ብዙ ነገር አለ። የለም እንዴ? የለም የጎደለ ሰው? አሁን ሙሉ ናችሁ እናንተ። ሙሉማ ብትሆኑ ባልመጣችሁ ነበር። ነገር ግን ሁላችንም ጎደሎች ነን። ክርስቶስ መጥቶ ጎደሎ እንዲሞላ የእርሱ መልካም ፈቃድ ይሁንልን። አሜን በለው። እሱ ይሙላልን። እሱ ሲመጣ የእግዚአብሔር ቤተሰቦች ሁሉ ነገር ይሞላል። ክርስቶስ ወደ ቤታችን ሲመጣ ሁሉ ነገር ይሳካልናል። አላያችሁም እንዴ? ዛሬ የምናስበው ታላቁ ሰማዕት እናቱና ሕፃን የሆነው የ3 ዓመት ልጅ ቅዱስ ቂርቆስ በዛ በሮም ሀገር ጣዖት በነገሰባት ሀገር፣ ዛሬ ጣሊያንና ሮም ተብላ እየተፈራረቀች የምትጠራ ሀገር፣ የጣዖት ምድር፣ የነገስታቱ መንገሻ የሆነች የአባቶቻችን የሰማዕታት ደማቸው የፈሰሰ ሮም የጣዖት ሀገር ሰማዕታቱ ደማቸው እንደ ውሃ እንደ ጎርፍ የፈረሰ ይቺ ሮም እነ አሌክሳንድሮስ የተባሉት ነገስታት ክርስቲያኖችን ሲያሳድዱ፣ ክርስቲያኖችን ሲገድሉ፣ ክርስቲያኖችን ከገጸ ምድር ላይ ሲያጠፉ፣ አብያተ ክርስቲያናት ይዘጉ፣ ጣዖታት ቤት ይከፈቱ ብሎ አዋጅ አውጆ እነዛ የ3 ዓመት ልጅ ቅዱስ ቂርቆስና እናቱ ኢየሉጣ በዛ ሀገር እየኖሩ ነገር ግን እግዚአብሔር አምላክ ጊዜው ስላልፈቀደ ከዛ ሀገር ተሰዶ ወደ ሌላ ሀገርም ገብተው እግዚአብሔር አምላክ ደግሞ ጊዜያቸው ደርሶ በዛ በሕፃኑ ላይ፣ ልብ አድርጉ፣ በዛ በ3 ዓመት የሆነው ታላቁ ሰማዕት ቅዱስ ቂርቆስ ላይ ታምር ሲያሳይ አይተናል። እግዚአብሔር ከአንተ ጋር ካለ እንዲህ ነው የእግዚአብሔር ቤተሰቦች። እግዚአብሔር ከአንተ ጋር ካለ ሕይወት ሁሉ ሙሉ ነው። ኢየሱስ ኢየሱስ ጌታ ነው ብሎ እንደሚሰብክ አይደለም። እግዚአብሔር ከአንተ ጋር ካለ የጎደለ ሁሉ ትሞላለህ፣ ትሻገራለህ እንደሚል ሰውዬ አይደለም። ምን እንደምታሻገር ግን አናውቅም እንጂ በየዓመቱ በየጊዜው ትሻገራለህ፣ ትሻገራለህ። እሱን አይደለም ስብከት። ወንዝ አልሞላም። አሁን እንደውም የለም ውሃ፣ ዝናብም የለም። ግን ትሻገራለህ፣ ትሻገራለህ፣ ትሻገራለህ። ምን ነው የምትሻገረው? ይልቁኑ የእግዚአብሔር ቤተሰቦች ኃጢአትን ተሻግራችሁ ወደ ቤተ ክርስቲያን ነው። ያ ሕፃን የ3 ዓመት ሆኖ በታላቅ ቃል መንፈስ ቅዱስ በተሞላበት እና መለኮታዊ እግዚአብሔር ባደረበት ኃይል እኔ ክርስቲያን ነኝ ስል ነበረ። እስቲ እኔ ክርስቲያን ነኝ በሉ። ምንድን ናችሁ እናንተ? ምንድን ናችሁ? ክርስቲያን። ግን ዛሬ የክርስቲያንን ሕይወት እየኖርን ነው። ተኝተን የክርስቲያን ሕይወት እየኖርን ነው። አንቀላፍተን ኃጢአት ስፍራ ወድቀን የክርስቲያን ሕይወት እየኖርን ነው። ክርስቲያን የእግዚአብሔር ቤተሰቦች እግዚአብሔርን ያዘዘውን ሁሉ የሚሰራ ነው። ክርስቲያን ነኝ አለ ሕፃኑ። አሁን ይሄ ዝባዝንቤ ስም ስም ነውና ስም ማነው ትክክለኛ ነው? ጠዋት እንደተማራችሁ ሟች ሰው ያወጣልኝማ ቂርቆስ ይባላል አለ። ምን ይባላል? ቂርቆስ። ላቆምከው ጣዖት ወይም ደግሞ ላቆምኩ ጣዖት ስገደ ተባለ። አንተ ላቆምከው ግዑዝ ድንጋይ አልሰግድም አለ። እግዚአብሔር ከአንተ ጋር ከሆነ እንዲህ ነው የምትሻገረው እንጂ ትሻገራለህ ትሻገራለህ የሚል ስብከት ዜሮ ነው። እንዲህ አይነቱን ይህን ነው የምትሻገረው። ያ ሕፃን እንዲህ አይነቱን ቃል እየመለሰ እየሰበከ ባላመኑ ሰዎች ፊት፣ በሚያስፈሩ ሰዎች ፊት ከኋላ ከፊት የሚያስፈራ እሳትና ሰይፍ እየታየው እንኳን እኔ ክርስቲያን ነኝና ላቆምከው ጣዖት አልሰግድም፣ ሰማይን ያለ ምሰሶ ምድርን ያለ ካስማ ለዘረጋት ለእግዚአብሔር ነው የምሰግደው እያለ ሲናገር ነበረ። ክብር ለእግዚአብሔር ይሁን። አመስግኑት እግዚአብሔር። ለዚህ ነው የምሰግደው ሲል ነበረ። እኛም ዛሬ ከተኛንበት ነቅተን ወደዚህ መተን ለእግዚአብሔር መስገድ ያስፈልጋል። ውጡ ካላችሁበት። ለጣዖት የምንሰዋው፣ ለጣዖት የምንገብረው፣ ለጣዖት የምንሰጠው ስራ ሁሉ አያጸድቅም፣ አያድንም። ስለዚህ የእግዚአብሔር ቤተሰቦች ተኝተናልና እንንቃ፣ ተኝታችኋልና እንንቃ፣ ረስተናልና እናስታውስ፣ ቤተ እግዚአብሔርን እንምጣ። ወደ ቤተ እግዚአብሔር መመላለስ ያስፈልጋል። ቅዱስ ዳዊት ለእኔስ ወደ እግዚአብሔር ቤት መሄድ ይሻለኛል አለ። ወዴት መሄድ ይሻለኛል? ተናገሩ። ወዴት መሄድ ይሻለኛል? ወደ እግዚአብሔር፣ ወደ ጫት ከመሄድ፣ ወደ ሱስ ዓለም ከመሄድ፣ ወደማያስፈልገው ሕይወት ከመሄድ፣ እንዲህ አይነት እንቅልፍ ውስጥ ከመሄድ፣ ከመዘፈቅ ወደ ሕይወት ወደ ዘላለም መንግስት መምጣት ያስፈልጋል። Yaa dargaggoota, yaa dargaggeettii, iddoon ati jirtu iddoo sukkanneessaa fi iddoo hammeenyi itti baay'ateedha. Kanaaf gara Waaqayyoo kottu. Gara mana Waaqayyoo deddeebi'i. Waaqayyo wajjin dubbadhu. Waaqayyo wajjin haasa'i. Haasofti kee Waaqayyo wajjin kan rafte ati Dammaqi jedhe። አንተ የተኛከው ሰው ንቃ ይላል ቅዱስ ጳውሎስ። ስለዚህ ተኝተናል፣ አንቀላፍተናልና ልንነቃ ያስፈልጋል። እግዚአብሔር አምላክ ከተኛንበት እንድንነቃ እሱ ይርዳል። ተኝቻለሁ፣ ልቤ ግን ነቅቷል። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2 ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብር ምስጋና ይሁን፣ ክብር ምስጋና ይሁን። ለመምህራችን ቃል ተሰማለን። ከዚህ በላይ ቅድስት ቤተክርስቲያን የሚያገለግሉበት ዕድሜና ጸጋ እግዚአብሔር ያድልልን። እኛም በተማርነው ትምህርት አንድ 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሽ በመንግስቱ እንድንሆን የአምላካችን መልካም ፈቃድ ይሁንልን። ሁለት ፕሮግራሞች ይቀሩናል። ወንድማችን በዝማሬ ያገለግለንና አባታችን።